እንደው የአዲስ ዓመት የማትረሱት ትዝታ?
አዲስ ዓመት ሲመጣ እኔ ደስ የሚለኝ part ልጅ ሆኜ ከሆነ አዲስ ጫማ ነው መቼስ።
እውነት ነው።
አሁን አሁን ደግሞ ያው እንግዲህ adult ከሆንኩ በኋላ ደግሞ አዲስ ዓመት ደስ የሚለው በቃ ይሄ የቤት እቃ መቀየር፣ ቤት ማጽዳት። እኔ እስከ ዋዜማው ሰራለሁ። የዕለት ዕለት ከ family ጋር ቁጭ ብዬ እየተጫወትኩ እየበላን እየጠጣን በስሱ እንዳንታመምም እንደሱ ማሳለፍ ነው የምወደው። እና ግን vibe ኡ ደስ የሚለኝ ይሄ በቃ ቤት እቃ መቀየር፣ ማስተካከል፣ ማጽዳቱ በጣም ደስ ይላል። ይሄ በዓል ግን እንደዚህ የተለየ ገጠመኝ ብዙም የለኝም። እስኪ ካላችሁ እንግዲህ።
ዘንዬ?
እኔ አዲስ ዓመት ብቻ ሲሆን አይደል፣ ሁሌ ዓመት በዓል ሲመጣ በግ ሲሰራ ማለት ዱለቱን እኔ እስከ በነጋታው አልጠብቅም። ቀስ ብዬ ሄጄ ካስቀመጡበት ሰርተው ካስቀመጡበት ቃም እያረኩ ከላዩ ላይ ማንም አያውቅብኝም። በቃ እና እሱ ትዝ ይለኛል። ያው እንዳልሽው አዲስ ዓመት ግን ከምን ጋር ይያያዛል መሰለሽ? ትምህርት ከመጀመር ጋር አብሮ ይያያዛል። ስለዚህ ይሄ ደግሞ የዝናቡ ጊዜ ያልቅና ወደ ፀሐዩ የምትሄጅበት ምናምን ስለሆነ ያው ከሱ አንጻር ያው አዲሱ ልብስሽን ለብሰሽ ወደዛ ወደዚህ እንድትይ ሰፈር ውስጥ ሱቅም ቢሆን እንደው ከረሜላ ገዝተሽም ቢሆን ትመጫለሽ። ያንን ልብስ ለብሰሽ ፀጉር ወይ ይተኮሳል፣ ዝንጥ ብለሽ ነፍስሽን አታቂም። ወይ ፊኛ ምናምን ለመግዛት ትንሽ ያቺ የሆነች አበባ ነው ምንድን ነው የሚባለው ያ የሚሸጠው ነገር በካርቦን ምናምን ተስሎ አይደል? ይሄ የሆነ እንትን የምትል ያለ አዎ፣ እሱን ያው እኛ እንኳን ብዙም አንችልበትም ነበር። ቤት ውስጥ ብዙ artistic አልነበርንም፣ ግን ሰፈር ውስጥ ልጆች ነበሩ። የሆነ family ነበር በጣም በቃ እንደዚህ ጎበዞች፣ እንደዚህ creative ነገር ይችሉበታል እና እነሱ ሰርተው ይሰጡናል። በወረቀት ምናምን እንሰጣቸው፣ እነሱ ቀለሙ ቀብተውም ብለው እንገዛና ቀለሙ ምኑ እንሰጣቸዋለን። ያን አድርገው ሲሰጡን እኛ ደግሞ ቤት ለቤተሰቦቻችን እሱን እንሸጣለን ማለት ነው። You know how ከዛ ገንዘብ ይሰጥሻል። ያችንን ይዝና lollipop ኣችንን ፊኛ ምናምን ለመግዛት እና እሱ
ፀጉር ቤት እስቲ ግን ዘኒ በፀሐይ አልደረቅሽም? እኔ ብዙ ጊዜ የዓመት በዓል ፀጉር ቤት በስመ አብ ሽንኩርት ከትፌ ልምጣ ይላሉ። ሻሽ አስረው ከነቢጎዲናቸው ምናምን። ከዛ መብራት ይጠፋል። ፀሐይ ላይ ድረቁ ትባያለሽ። ወይኔ።
ወደ ራሴ ትውስታ ስመለስ ምን ትዝ ይለኛል መሰለሽ ናኒታ፣ ምን እንደሆነ አላውቅም፣ ግን የሆነ እንደ ፌጦ ነገር የሆነ ነገር ፍትፍት
ኑግ ይደረጋል። ታዲያ ኑግ ይደረግና በምን ፈንድሻ፣ በፈንድሻ ኑጉ ቁጭ ቁጭ ይላል። አው ደግሞ ፌጦ ደግሞ ይፈተፈትና አቤት ተብለሽ ምንም ሳታስቢ ወጥ ታደርጊያለሽ።
ኧረ በስመ አብ። አዎ፣ እሱ part ትንሽ was not my favorite.
እኔ that was my favorite part። የሚገርምሽ ነገር በጣም ነበረ የምወደው።
እውነት ትወጂዋለሽ? ኧረ በስመ አብ፣ እኔ ጠላቴ በቃ።
አዎ ቁጭ አድርገው ራሱ ሲሄዱ more በላ ነበረ እና ተይ ተብዬ እቆጣ ነበረ።
እኔ ይኸውልሽ ከፌጦ ጋር ግንኙነት የነበረኝ ምች ሲመታኝ ሲመታኝ ብቻ ነበር። በቃ ከዛ ውጭ ባላየው ደስ ይለኛል እሱ ነገር። ለምን ይሄ ከንፈርሽ ላይ ምናምን እንደዚህ ምች ሲወጣ ይደመደም የለ ተበጥብጦ ምናምን።
እንደዚህ ይደመደማል።
አዎ።
እውነት ነው።
ከዛ ውጭ ከሱ ጋር ምንም ንክኪ የለኝም። ይገርምሻል። እንግዲህ እና እሱ ትዝ ይለኛል። የሚገርምሽ ነገር ደግሞ ሌላው ነገር ማለት ነው አዲስ ዓመት ሲባል I don't think ሌላ ዓመት በዓል ላይ አይደለም አይደል? አዲስ ዓመት ላይ ነው እንደዛ የሚደረገው።
ነው አዲስ ዓመት ልክ ስትገቢ ሆድሽም ምንሽም ጸድቶ ንጹህ ሆነሽ ነው የምትገቢ ወደ አዲስ ዓመት።
በቃ
ያው እኮ ፌጦ እኮ any ይሄ ሆድሽ ውስጥ ካሉ any ተዋሲያን ይወጣል ተብሎ ነው። እንደሱ ነው።
ከዛ በቃ ያው ቁርስ ይበላል። ማን ይችልሻል? ለስላሳ ደግሞ ያው ሁሌ ስለማይገኝ እሱም ሌላ privilege ነው። ለስላሳ ይጠጣል፣ አንድ ሙሉ ጠርሙስ በቃ።
ታዲያ።
ያ ኬክ አለ፣ የሚችለን የለም። ከዛ በኋላ በቃ ቀኑ ሙሉ።
እውነት ነው። ደስ ይላል እኮ በጣም።
Yeah፣ በጣም። እንግዲህ የእኔ ትዝታ እሱ ነው። ቄጤማውማ እንዴ እንዳውም ከነ አደይ አበባው።
ከነ አደይ አበባ፣ አዎ፣ ከነ ጠጅ ሳር አብሮት ምንድነው?
ኧረ Exactly. አሪቲ።
አደስ አሪቲ ታዲያ አብሮ
አይደል? እንደሱ ታዲያስ እንዴ!
ሽታው ራሱ ደስ ይላል።
እሱማ ተይው።
እውነት ነው።
በስመ አብ፣ ጠዋት ላይ በቃ ምንም የሚያክል እንደዚህ የታሰረ ነገር ምናምን በደንብ እንደ ምንጣፍ እኮ ነው።
በጣም
በቃ እንዲህ ጉዝጉዝ ብሎ ላዩ ላይ ስትሄጅበት ራሱ።
ተደርጎ
አሁን ግን እንደሱ የሚቻል አልመሰለኝም። ያ አሁን ትንሽ በእንትን ነው የምትጠቀሚው። እንደዛ በደንብ እኛ እንደምናስበው ጉዝጉዝ ማድረግ የሚቻል አልመሰለኝም።
እውነት ነው። በጣም። አበባየሆሽ ጨፍረሻል ዘንዬ?
አይ፣ አይፈቀድልኝም ነበረ። ስለዚህ ሲመጡ ግን በቃ እሰማለሁ በደንብ።
እኔም እንደዛ። እኔም እንደዛ በቃ ሲመጡ ልቤ ሁሉ እነሱ ጋር ነበረ። በቃ ምን አደከመሽ ማለት ነው። በቃ አብሶ ከበሮ ይዞ ምናምን ምናምን ሲመጡ በየቤቱ ሲሄዱ ውይ ታድለው ነበር። ወንዶቹ ደግሞ ስዕላቸውን ይስሉና ይዘው ይመጣሉ። በየእንትን ምንድን ነው እቺ እርግብ አፏ ላይ አበባ ይዛ አይደል? አዎ። ከዛ እንደ ቅድም እንዳለው የቅዱስ ዮሐንስ አንዳንድ የቤተ ክርስቲያን ነገሮች መልካም አዲስ ዓመት የሚሉ በደንብ ተስለው በ carbon copy ተደርገው ማዕት እንዲሆኑ አይደል?
ከዛ ደግሞ አረንጓዴ እና የሆነ እንደ pink የሚመስል ቀለም and then ቢጫ፣ right? ሶስቱ ደግሞ ቀለሞች እንትን ይደረጋሉ። I think ከሱቅ ይገዛሉ እነዛ ቀለሞች እና በሱ ተደርጎ በደንብ እንትን ተደርጎ ተከልሮ ይመጣል።
አዎ፣ እንትንስ ቀበሪቸው ቀበሪቸው ይታጠናል በደንብ።
እሱን አላውቀውም። አይገርምሽም? እሱን አሁን አላውቀውም። I don't remember.
በደንብ ተደርጎ ማለት ነው። ነኒታዬ እንኳን አደረሰሽ። አቡኪ ሀሰን እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
አዎ። እና በቤት በደንብ ወይራ ነሽ ምንድነሽ የቤት ዕቃ ጠቅላላ ወጥቶ የሚታጠበው ነገር ምን ይቀራል?
እንትንስ ችቦ ሲበራ ያው ለአዲስ ዓመት አይደለ? I remember እንደዚህ ችቦውን እንዘለው ነበረ።
አደይ አበባ አዎ።
እንዲህ እንዘል ነበረ። Meaning እንግዲህ ከዚህኛው ዓመት ወደዛኛው ተሸጋገርን አይነት symbolic ነገር መሰለኝ።
ዳንያ አለ፣ እስቲ የምታጫውተን ነገር ካለ ያንተን ስንስማ።
ልጅነት መቼስ ብዙ ነገር ነው ታውቃላችሁ። ልጅነት እኔ ከበዓል ይልቅ ደስ የሚለኝ ለበዓል አንድ ቀን ሲቀረው ነው ደስ የሚለኝ።
ዋዜማ።
ዋዜማ እቤት እነ ማዘር የሆነ ዶሮ ሲሰራ የሆነ በቃ ግርግር አለ ዝም ብሎ በቃ ያን ነው በጣም ደስ የሚለኝ። የቤት ውስጥ ለውጥ አለ። በቃ አንደኛ ቤት ይጸዳል፣ ዶሮ ይገዛል፣ በግ ይገዛል። ልጆች ያለን ደግሞ ያው በግ ካለ ታውቃላችሁ ከበግ ጋር ነው ጨዋታ። በቃ ሳር እንሰጠዋለን፣ ጨው እንሰጠዋለን። ነገ የሚታረድ መሆኑን እንኳን አናውቅም። ማለት ዝም ብሎ ረጅም ዓመት እንደሚቆይ አብረን ቁጭ ማለት ልጅነት ስላለ አንዳንዴ ደግሞ በግ እናወዳድራለን። የእነንትና በግ ቀንዱ ትንሽ ነው፣ የእኛ በግ ቀንዱ ትልቅ ነው ምናምን። በጣም fun የሚሆነው ለእኔ ዋዜማው ቀን ነው። በቃ እንቅልፍ ሁሉ አይመጣብኝም። በይበልጥ ዋዜማ ሲሆን በቃ ሁሉ ነገር ወጥ ሲሰራ kitchen ኑ ክፍት ነው፣ ጉድ ጉድ ነው። ያ በጣም ትልቅ እንትን ነው ለእኔ ትዝታ። አንድ ግን የማይረሳኝ ውሻ ነበረኝ እና ፋኒ የሚባል ውሻ ነበረኝ። ፋኒ በጣም ያስገርም ውሻ ነው። አንድ ቀን ይሄ ታውቃላችሁ፣ ይሄ ዶሮ የሚጥሉ ምናምን ታውቃላችሁ፣ ዝም ብሎ ለምን እንደሚጥል አይገባኝ። ከዛ ብድግ አድርጌ ለፋኒ ሰጠሁት። ፋኒ ግጥም አድርጎ ዶሮ በላ ማለት ነው። ሌላ ቀንም አንድ ዶሮ አገኘ ሰጠሁት፣ ዶሮ ግጥም አድርጎ በላ። ተመቸው በቃ ፋኒ። እና መጨረሻ ላይ ለአውደ ዓመት ዶሮ ይገዛል ቤታችን ይገዛ። ለካስ እኛ ኳስ እንጫወትን ዶሮ ግጥም አድርጎ ፋኒ በልቷል። የተገዛውን የኛ ዶሮ። ከዛ ኧረ ዶሮ ረዱ ሲባል ዶሮ ከየት ይምጣ ከየት ይምጣ? እኔ አውቄያለሁ፣ ማን እንደበላው አውቃለሁ። ጨጭ እኔ ከጠገብክ ያው ታውቃላችሁ፣ እኔ አስለምጄው እኮ ነው ዶሮ። እሱ እቤት ዶሮ ሲመጣ ቀጨብ አድርጎ ግጥም አድርጎ በልቶ አስታውሳለሁ። ከየት እንደመጣ አላውቅም፣ ብቻ ዶሮ ታረደ። ያን ቀን ግን አልነበረም፣ ቤታችን ዶሮ አልነበረም። በፍጹም የማይረሳኝ ይሄ ነው አንድ በልጅነት የማረሳው ነገር። በቃ ውሻ ያደረገውና ዶሯችንን በልቶ ቁጭ ያደረገን አይረሳኝም። ሌላ አውደ ዓመት ሲሆን ደስ የሚልሽ ነገር ይሄ በእኛ ቤት ባህል ምን አለ፣ ልብስ ምናምን ከተገዛ በኋላ ምናምን ጉልበት ትስማለህ። እንዴት እንደሆነ አላውቅም፣ ደስ የሚል culture ነው። ልብስ የተገዛልህን ይዘህ ሄደህ ጉልበት ትሳለማለህ። Yeah, it was really interesting፣ በጣም ደስ የሚል ነገር ነው። Plus ልብሳችንን ደግሞ አጋጣሚ ቀድመው ከተሰጠን ዋዜማው ቀን ካወቅን ያው ትራስ ስር ነው የሚያድረው ታውቃላችሁ። አዲስ ልብስ ከሆነ ትራስ ስር ነው የምናስቀምጠው። ለምን ሌሊት check ታደርገዋለህ እኮ የሚጠፋ ነው የሚመስለው። በቃ ሌሊት ከፈት አድርገህ መብራት አብርተህ ሁሉ ታያለህ። አንዳንዴ ልጅነት ገብቷችኋል። ቆንጆ ልብስ ወይ ጫማ ከተገዛልህ ቶሎ ለማሳየት ደግሞ ሰፈር ትወጣለህ ለማሳየት፣ በቃ ለማሳየት የሌለው ነገር የለም። በቃ እና ጩጬ ሆነህ 1 ብር ተሰጠህ ማለት እኮ በቃ ያ ሰው ከእግዚአብሔር ቀጥሎ ዘመድ ነው ማለት ነው። 1 ብር አለ ፀሐይ የሚባል አጎቴ፣ ጩጬ ነኝ፣ 1 ብር ሰጠኝ። በቃ የሆነ የሚያልቅ አልመሰለኝም። በጣም ደስ ብሎኝ በቃ 1 ብር በዛን ጊዜ ከረሜላ ነበረ። ይሄ ጠጠር ከረሜላ የሚባል ወደ 30 ይገዛል። ቀይና ነጭ ከረሜላ፣ ዱላ ከረሜላ የሚባል ወደ አምስት ምናምን ይገዛል። እና በቃ የሆነ ትልቅ ኢንቨስትመንት ነበር የሚመስለኝ 1 ብር በዛን ጊዜ። አንድ ሰው 1 ብር ሲሰጠኝ በቃ investor የሆንኩ ነበር የሚመስለኝ። ለጓደኞቼ ገዝቼ ሰጥቼ ሰጥቼ ለጓደኞቼ አያልቅም በቃ። እና it was really fun። እና አንድ የማይረሳኝ ሳንቲሞች ሰብስበን የሆነ ልጅ ተንኮለኛ ልጅ እና ይህን እኮ ብንቀብረው ያድጋል አለን። አስቡ እንግዲህ ሳንቲም እርግጠኛ ነኝ ሰምቻለሁ ያድጋል አለን። እርግጠኛ ነህ? አዎ። ከዛ ሄደን ቆፈርን፣ የተወሰነ ሳንቲም አዋተን ቀበርን። አራት ሆነን የቀበርነው። ለካ አጅሬ ላጥሎ ሄዶ ብሩን ወስዶት አውጥቶ ወስዷል። ሄደን ጠዋት ስንቆፍር ምንም ነገር የለም፣ ምንም ነገር የለም። ስንቆፍር እሱ መቶ ልክ እንደኛ ማን የወሰደው ይላል፣ ይቀውጠዋል። ራሱ እኮ ወስዶ። መጨረሻ ላይ ሲስተር አጋለጠችው፣ እሱን የወሰደባቸው አለች። እና ሌላ መስቲ ምን አስታውሳለሁ? አዎ፣ ጎረቤት ስንጠራ ምናምን ተሰበሰበ የምንበላው ነገር ደስ ይለኛል። በቃ በአውደ ዓመት በቃ እርግጠኛ ነኝ ቤተሰቦቻችን የሚቀርቧቸው ሁለት ሰዎች ምናምን ይኖራሉ አካባቢያችን። እነሱ ጋር ሄዶ መብላት እኔ ከቤት ይልቅ የሚያስደስተኝ የጎረቤት ምግብ ነው። ለምን ባላውቅም ቤቴ ስለለመድኩት ነው መሰለኝ ጎረቤት ሄደህ ቁጭ ብለህ ከልጆች ጋር መብላት ምናምን ከጓደኞቼ ጋር ያ መጨረሻ በጣም በአውደ ዓመት ደስ ከሚሉ ነገሮች። እና አንዳንዴ የአሁኑ ልጆች አውደ ዓመት የዛን ያህል ይሰማቸው እላለሁ። አውደ ዓመት ምን ይሆን ለአሁኑ ልጆች ባውቅ ደስ ይለኛል። ስሜታቸው ምን ይሆን? ለእኛ በጣም ትልቅ ነገር ነው። እኔ እንጃ የሆነ ትልቅ ልትገልጸው ሁሉ አልችልም። ደስታ happy ነህ በቃ ዝም ብለህ ፈገግ ነው የምትለው በቃ ምንም ሳይኖር ራሱ። አመሰግናለሁ።
Thank you በጣም ዳልዬ።